ዛሬም እንደ ትናንቱ ብሩኬና ሀይሚ በጣም የሚገርም እንትን ውስጥ ነው ያሉት እና በጣም እኔ እውነት ለመናገር ወዴት እንደሚቀጥል የት ድረስ እንደሚደርስ አላውቅም እና ቀጥሏል ማለት ነው ጦርነቱ። ብሩኬ ምን ላድርጋት፣ እንዴት ላድርግ፣ በቃ ሀይሚ ወደ ራሴ መመለስ አልቻልኩም። ፍፄ ያልካት ነገር ካለ እባክህ የሆነ ነገር አድርግ እያለ ነው። ፍጹም ደግሞ ምንም ያደረግ አድርግ ያልከኝን ያደረኩት ሌላ ነገር ያደረኩት ነገር የለምና እያለ ነው። ምን አስነክቷት ይሆን ፍፄ እንደዚህ ሀይሚ በጣም እንደዚህ በፍፄ ፍቅር እንደዚህ ቅልጥ ያለችው ማለት ነው። ካላንተ መኖር አልችልም፣ ካለሱ መኖር አልችልም፣ እንደውም ብሩኬ ላይ አልፈልግም ብላኛለች፣ ስለዚህ እንዴት ላድርግ እያለ ነው። ብሩኬ በጣም ጭንቀት ውስጥ ነው ያለው እና ነገሮችን ለማስተካከል በጣም ከባድ ሆኗል። ሀይሚ በዚህ ሰዓት ላይ የሚያስፈልገኝ ከፍፄ ውጭ ሌላ ሰው አያስፈልገኝም፣ ስለዚህ ድጋሚ ላይ አልፈልግም፣ እባክህ ተወኝ እያለችው ነው። ምን ይሻላል? ይሄ ነገር እስኬት ነው የሚቀጥለው? አሁን በጣም አሳሳቢ ጉዳይ እሱ ነው። እኔ በጣም እያሳሰበኝ ያለው ጉዳይ ቢኖር እሱ ነው። ምክንያቱም ብሩኬና ፍፄ ምርጥ ጓደኛሞች ናቸው። Prank እንሰራለን ብለው ራሳቸው prank ተሰሩ። አሁን ሀይሚ ማን ነው prank እየሰራች ያለችው? ፍፄ ነው ወይስ ብሩኬ ነው? እኔ በጣም ግራ ገብቶኛል እውነት ለመናገር ማለት ነው። የትኛው ሰው prank እየተደረገ እንደሆነ ግራ እያጋባኝ ያለ ቪዲዮ ነው አሁን እያየን ያለ ነው ማለት ነው። ምክንያቱም ይሄ ተከታታይ ቪዲዮዎች በባለፈው በነብሩኬ ቅንብር የተሰራ ነበረ። አሁን በሃይሚ ትወና በማን directing፣ በፍጹም ይሁን direct እያደረገ ያለው prank እየተደረገ ያለው ብሩኬ ይሁን ፍጹም ይሁን እየታወቀ አይደለም በአሁን ሰዓት ላይ ማለት ነው። ሃይሚ ግን በደንብ አድርጋ እየተወነችው ነው። ዳይሬክተሩ ማን እንደሆነ እስካሁን የታወቀ ነገር የለም ማለት ነው። ቀጥሏል ጨዋታው። ይሄ በጣም አሳሳቢ ጉዳይ ነው። ሁላችንም በጣም እያስገረመ ያለ ጉዳይ ነውና ዛሬ በጥፊም ቢሆን መታሃትም ቢሆን ወደ ነበረበት መልስ እያለው ነው ፍጹም ማለት ነው። ሀይሚን መታሃትም ቢሆን ወደ ራስ መልስ፣ እኔ በዚህ መልኩ እንዲቀጥል አልፈልግም፣ እናንተ ወደ ነበረበት እንድትመለሱ ነው የምፈልገው እያለ ነው ፍጹም። ብሩኬ ደግሞ እንዴት አድርጌ ነው እሷን ልመታት የምችለው? ልመታትም አልችልም፣ ላስተካክለው ግን እፈልጋለሁ፣ ግን ያልካት ነገር ካለ ንገረኝ እያለው ነው። ፍጹም ደግሞ ምንም ያልኳት ነገር የለም፣ አድርግ ያልከኝና ያደረግኩት ከዚህ ውጭ ያደረግኩት ነገር የለም። ስለዚህ የምትረዳኝ ከሆነ ተረዳኝ። ስለዚህ እኔ የተለየ ነገር ያደረግኩት ነገር የለም እያለ ነው። ምን አስነክቷት ይሆን? በአንድ ሳምንት ፍቅር የያዛት ፍቅር ሳይሆን ምናልባት እልህና በቀል ሊሆን ይችላል። የኛ ግምት እሱ ነው ማለት ነው። ግምት ብቻ ሳይሆን እውነታው እኔ የምወስደው እየተበቀለችው እንደሆነ ነው የሚሰማኝ ማለት ነው። ብሩኬን እየተበቀለችው እንደሆነ በፍጹም ላይ፣ ምክንያቱም በቀል ባይሆን ኖሮ immediately በዚህ ፍጥነት እንደዚህ ያለ ውሳኔ ልትወስንም አትችልም። እና ትላንትናም እንዳልኳችሁ አይደለም ሴት ልጅ ወንድ ልጅ ራሱ እንደዚህ ቶሎ ውሳኔ ሊወስን አይችልም። የምንወደውን ከውስጣችን አውጥተን ከልባችን አውጥተን ለማውጣት ራሱ በጣም ጊዜ ይፈጅብናል። አይደለም immediately ወዲያው ወደ action ገብተን ሌላ ሰው ለመውደድ ማለት ነው። እና ምንም አይነት እንኳን በችግራችን ወይም ደግሞ በተከፋንበት ጊዜ አጠገባችን ያለውን ሰው ለመውደድ ልባችን ቅርብ ቢሆንም በእርግጠኝነት በዚህ በአጭር ጊዜ ውስጥ እንደዚህ ያለ ነገር ሊፈጸም በፍጹም አይችልም። ማንም ሰው ሊያደርገው ይችላል ብዬ አላስብም። መላመድ ፍቅርን ሊያመጣ ይችላል። ስለዚህ እሷ ደግሞ ከብሩኬ ጋር ነበረች፣ ፍጹም ደግሞ ጓደኛው። ስለዚህ ይሄ በቀል ነው በእኔ አስተሳሰብ ማለት ነው። ስለዚህ ሀይሚ በደንብ አድርጋ እየተበቀለችው ነው። ብሩኬ ጭንቀት ውስጥ ገብቷል። ብሩኬ ዛሬ ምን ማድረግ አለብኝ እያለ ነው። ሀይሚ ደግሞ መታለች። ላይ አልፈልግም ብሩኬ፣ እኔ ፍጹም ነው። መቼ ነው እናንተን ከፍጹም በቃ እናንተን የማላይበት የት ነው የምሄደው እያለች ነው። ምክንያቱም እኔ ፍጹም ነው የምፈልገው። ፍጹም ዛሬ ከብሩኬ ጋር መገኘት አልነበረብህም። እኔ አንተን ነው የምፈልገው። Even ከሰላምታው ሰላም ስትል ብሩክን እንዲህ በጣቷ ነው ባለፈው ሶሲ እንደጨበጠችው ማለት ይቻላል። ፍጹምን ግን ጥምጥም ብላ ነው ሰላም ያለችውና ወዴት እያመራ ነው ይሄ ጉዳይ? ለእኛ ራሱ ግራ ያጋባ ነው። ቤተሰቦች እናንተ እንዴት እያያችሁት ነው ይሄን ነገር? ይቀጥል ወይስ ይበቃል? እኔ በበኩሌ ቢበቃ ጥሩ ነው ብዬ አስባለሁ። ድራማው ቢበቃ ጥሩ ነው። ምክንያቱም በዚህ መሀል የሚፈጠሩ ብዙ ነገሮች ሊኖሩ ይችላሉ እና አንዳንድ ጊዜ ጥንቃቄ ያስፈልጋል። ፍቅር ነው። በፍቅር ደግሞ ጨዋታ ደስ አይልም። ምክንያቱም በቀልድ የተጀመረ ነገር የምር ይሆንና ወደማይወጡበት አዘቅት ውስጥ ሊገቡ ይችላሉ።
የምንወዳቸው couple ኦች ናቸው። እነዚህ couple ኦች ደግሞ በዚህ መልኩ እንዲጎዱ እንዲወሳሰብ ፍቅራቸው አንፈልግም። Audience ም በጣም እየተጨነቀ ነው። ለ audience ም ማሰብ ያስፈልጋል ማለት ነው። ሀይሚ ዛሬ በጣም እሳት ጎርሳ እሳት ለብሳ የሚባል ነው። ብሩኬ ላይ አልፈልግም ካሁን በኋላ። በጣም እውነት ለመናገር ያሳዘነኝ ብሩኬ ማለት ነው። ምክንያቱም ያደረጋቸው ነገሮች ጥሩ አይደሉም እንደሚታወቀው ማለት ነው። ስለዚህ አንተ ራስህ አምጥተህ እኔ በፈጠርኩት ድራማ አይደለም አንተ በፈጠርከው ድራማ ነው እኔ ፍጹምን የወደድኩት። ስለዚህ ፍጹምም ጭንቀት ውስጥ ገብቷል። በቃ እኔ ፍጹም እያለ ነው። በጣም ያስገረመኝ ነገር ማለት ነው። ስለ እኔ የፈለገህን በላት፣ ፍጹም መጥፎ ነው፣ ስለዚህ ለአንቺ አይሆንሽም፣ እባክሽ ተይው በልና ሀይሚ እኔ እንድጠላ አድርግና ወደ ነበረበት መልስ፣ ፍቅራችሁ ወደ ነበረበት እንዲመለስ ፈልጋለሁ። ስለዚህ እባክህ የሆነ ነገር አድርግ፣ እኔ አልቻልኩም። ምክንያቱም ይህንን ነገር መቋቋም አልችልም። ይህንን ነገር በዚህ መንገድ መሄድ የለበትም። እናንተ መለያየት ያለባችሁም፣ እናንተ ተለያይታችሁ ደግሞ ማየት አልፈልግም። Specially በእኔ ምክንያት በእኔ የተነሳ ይሄ ነገር እንዲፈጠር አልፈልግም እያለ ነው። በነገራችን ላይ ይሄ ድራማ የፍጹም አይደለም፣ የብሩኬ ድራማ ነው። ድራማውን የጻፈው ብሩኬ ነው። ትወናውን ምናልባት ፍፄ ተውኖታል። ይህ ትወና ደግሞ ያመጣው ውጤት ነው ማለት ነው። እንግዲህ የመልስ ምት ሊሆን ይችላል ብለን ነው የምንገምተው። ሀይሚ የመልስ ምቱን እየሰጠችው ነው ለብሩኬ ማለት ነው። እኔ ግን የምጠረጥረው ምናልባት ፍጹም አሁንም በማያውቀው በመሀል ላይ እየተጫወቱበት እንዳይሆን እያልኩ ነው። ፍጹሜ በጣም ታሳዝነኛለህ። ያው ምክንያቱም አንደኛ በመጀመሪያ በማታውቀው በጓደኛሞች መካከል ገብተህ ይሄ ነገር ብሩኬ እንድተውን ሰጠ፣ አንተ ተወንክ፣ እሷ ደግሞ መልሳ አሪፍ አድርጋ እየተወነች ነው ማለት ነው። በጣም የሚገርም ማለት ነው። እኔ አልጠበኩም ነበረ። በነገራችን ላይ ባለፈው ይቅርታ ሲሏት ነገሮች ሁሉ ወደ ነበረበት ይመለሳል የሚል እምነት ነበረኝ እና ሁለተኛ በሚቀጥለው ቀን የመጀመሪያ ቀን በዛ መልኩ ተጠናቀቀ። ሀይሚ ጓ ብላ በፍጹም እኔ እናንተ ማየት አልፈልግም ብላ፣ ሶሲንም ላይሽ አልፈልግም ብላ በዛ መልኩ ተጠናቀቀ። በሁለተኛው ቀን ግን ይስተካከላል የሚል እምነት ነበረኝ። አልተስተካከለም። ሶስተኛ ቀጠለ ማለት ነው። ስለዚህ አሁን እየቀጠለ ነው ማለት ነው ድራማው የት ድረስ እንደሚደርስ ባናውቅም ማለት ነው። ግን ሀይሚ በደንብ አርጋ እየተጫወተች ስለሆነ እኔ በጣም አኩርታኛለች። ብሩኬ ከአሁን በኋላ እንደዚህ ያለ prank ሊያስብ እንደማይችል ምንም እርግጠኛ ነኝ። ብሩኬ ብቻ አይደለም ሌሎች በእርግጠኝነት ከዚህ prank ይማሩበታል ብዬ አስባለሁ። ምን አይነት ሰውን ምን አይነት prank ማድረግ አለብን፣ ሰዎችን መለየት መቻል አለብን። ምክንያቱም ጓደኛችን፣ የፍቅር አጋራችን ወይም ደግሞ normal ጓደኞቻችንን prank የምናደርግበት መንገድና የፍቅር ጓደኛችን prank የምናደርግበት እንትኑ ሂደቱ ሊለያይ ይገባል ማለት ነው እና ምን አይነት prank እንዲሆን መለየት ያስፈልጋል ማለት ነው። አንዳንዴ prank እናደርጋለን ብለን የማንወጣው አዘቅት ውስጥ ገብተን ልንቀመጥ እንችላለን ማለት ነው። ልክ እንደ ብሩኬ ማለት ነው። ብሩኬ ያላሰበው ነገር ገጥሞታል አይደለ? መጀመሪያ እሱ ድራማውን አመጣ፣ ተጫወተ። እናንተም ቤተሰቦች እንደምታውቁት በጣም ረዝሟል። ብሩኬ ለምን እንደዚህ ያደርጋል እስከምትሉ ድረስ ማለት ነው። እኔም በበኩሌ ብሩኬ እያደረገ ያለው ነገር ትክክል አይደለም፣ በጣም ይሄ prank ረዝሟል፣ እንዲህ መርዘም የለበትም prank እንኳን ከሆነ በሚል even እውነት በሚመስል ማለት ነው እኛን ራሱ ከ prank አልፎ እንድናምን አድርጎናል። የብሩኬ ፍቅረኛ ነች የሚለውን እንድንወስድና እንደውም በእነሱ ጀርባ ያለውን ወይም ደግሞ ስለነሱ ወደኋላ ሄደን ብዙ ነገሮችን እንድናይ አድርጎናል ማለት ነው። ስለዚህ አይደለም በሀይሚ ቦታ ሆነን በራሳችን ቦታ ሆኖ ራሱ ከብዶን ነበረ። በእርግጠኝነት ታምኑበታላችሁ። ሁላችሁም በጣም ተበሳይታችሁ ብሩኬን እንደው አናይህም ብላችሁ እንደነበረ አስታውሳለሁ። ብዙ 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 ቤተሰቦች ብሩኬ እንደው ልናይ አንፈልግም፣ አንተን ልናይ አንፈልግም ብላችሁ ሶሲንም በዛው ልክ እንደረገማችሁ አስታውሳለሁ። እና ይሄ ትክክል አይደለም። ብሩኬ መርዘሙ ነው ትክክል ያልሆነው። ምናልባት prank ኡ ለአንድ ቀንና ለሁለት ቀን ሊሆን ይችላል፣ ግን በጣም almost ለአንድ ሳምንት በሚባል ደረጃ ነው፣ ረጅም ጊዜ ነው እና ይሄ ትክክል አልነበረም። ዋጋ እያስከፈለ ነው ማለት ነው። ስለዚህ ሌሎችም ሰዎች ብትሆኑ ቤተሰቦች prank ብታረጉ የምታረጉት prank ምን አይነት መሆን አለበት? አንደኛ የ prank አይነቱን መለየት ነው። ሁለተኛ ደግሞ የጊዜ ገደቡ አልተለመደም እኛ ጋር አጠር ማለት አለበት አይደለ? ወዲያው ወዲያው የሆነ prank ብዙም እንትን አይደለም፣ አይደለ? ምክንያቱም የዛን ሰው ልብ ስሜትም ላይጎዳ ይችላል፣ ልቡም ላይጎዳ ይችላል። ሀይሚ እያለች ያለችው ልቤ ተጎድቷል በጣም፣ ካሁን በኋላ አንተን ላይ አልፈልግም እያለች ነው። ቤተሰቦቻችን፣ ዛሬ መብራት ጠፍቶ ያለ መብራት ነው እንግዲህ ይህንን ቀረጻ እያረኩ ያለሁትና ያው ከጀርባው ጨለማ ቢሆንባችሁም እንግዲህ ከታላቅ ይቅርታ ጋር ይህንን ቪዲዮ ወደ እናንተ ምክንያቱም ሳልሰራው አላልፍም ብዬ ስለ ቪዲዮውን በጣም እንትን ስላልኩኝ ነው። በሚቀጥለው ቪዲዮ ይዤ እመጣለሁ። እስከዛው ሰላማችሁ ብዝት ይበል። ወዳችኋለሁ። ቻው።